መስጠት እንደው የለም በአዲስ ኪዳን ካልን ታዲያ ጌታ ኢየሱስን የሚያክል አገልጋይ በዚህ ምድር ላይ ያለ ሴቶችም በገንዘባቸው ያገለግሉት ነበር። እነ ጳውሎስንም ቤተክርስቲያን በአገልግሎታቸው ታግዛቸው እንደነበር የተጻፈው ታዲያ ምንድን ነው እሱ? ኢየሱስን የሚያክል አገልጋይ፣ እነ ጳውሎስን የሚያክሉ ሐዋርያት፣ ሴቶችም ቅዱሳንም በሚያዋጡት ገንዘብ ነበር ያገለገሉት። እና ከየት አመጣ ነው? በአዲስ ኪዳን ጭራሽ ባንሰጥም እንባረካለን፣ ባንሰጥም ባንዘራም እናጭዳለን። በእርግጥ በሁለተኛ ቆሮንቶስ 8 ላይ ከመስጠት የሚቀድመው መሰጠት እንደሆነ ነግሮናል። የመቄዶንያ ክርስቲያኖች አስቀድመው ራሳቸውን ለእኛም ለጌታም እንደሰጡ እንመሰክርላቸዋለን። ከዚያ በኋላ ደግሞ ከኑሯቸው የድህነት ጥልቀት ውስጥ ደግሞ ካልሰጠን ብለው ጥያቄ አቅርበውልናል። ምክንያቱም አስቀድመው ራሳቸውን ሰጥተዋልና። ሌላኛው ጽንፍ ደግሞ ያኛው የዘረፋው ስርዓት መጽሐፍ ቅዱስ አይደለምና ጭራሽ ደግሞ ራሱንም ሕይወቱንም ለጌታ ማያካፍል ሰው፣ ራሱንም የማይሰጥ መሰጠት የሌለው በእግዚአብሔር መንግስት ውስጥ ራሱን አልሰጠምና ካለው ነገር መቁረስ ማካፈል ፈጽሞ የማይፈልግ ፍላጎቱም የሌለው ግን ለምን እንደሆነ ቤተ ክርስቲያን የሚመጣ ለምን እንደሆነ አይገባኝም። መሰጠትም መስጠትም ባህሪው አይደለም፣ ግን ይመጣል። I don't know። ስለዚህ ተጨማሪ እንዲሰጠው ነው። መሰጠት አይፈልግም፣ መስጠት አይፈልግም፣ እንዲሰጠው ብቻ ነው የሚፈልገው። መቀበል ብቻ ነው የሚፈልገው። መጽሐፍ ምን ይላል? ከሚቀበል ይልቅ የሚሰጥ ምንድነው? ብፁዕ ነው ይላል። በአዲስ ኪዳን መስጠት የአምልኮ ክፍል ነው። ለምሳሌ ቅድም የጌታ እራት ቆርሰናል። አምልኮ ብቻውን አይደለም፣ የአምልኮ አንዱ ክፍል ነው። ማታ ቃል እንካፈላለን። እንደ እግዚአብሔር ቃል ቃል መካፈል አምልኮ ስለሆነ የአምልኮ ክፍል ነው። ለድሆች እንረዳለን፣ የአምልኮ ክፍል ነው። መበለቶችን እንረዳለን፣ የአምልኮ ክፍል ነው። ወላጆች የሌላቸውን ልጆች ማሰብ እንደ ያዕቆብ መልእክት የአምልኮ ክፍል ነው። ብዙ የአምልኮ ክፍሎች አሉ። አምልኮ ማለት ራስን ማስገዛት ማለት ነው። ስለዚህ ለእግዚአብሔር መገዛቴን ማሳየው እኔ እገዛልሃለሁ፣ አንዳንድ ነገሬን ግን አላስገዛልህም በማለት ሳይሆን የትኛውም እግዚአብሔር የሰጠኝ ነገር ከኔ እንደሚያንስ ማወቅ ነው። ስለዚህ እኔ ትልቁ ማንነቴን መስጠቴን የምገልጠው ትንሹ ነገር ሁሉ የሱ ነው ብዬ በማመን ነው፣ በመግለጥ ነው። ምክንያቱም ኢየሱስ ሌሎቹ ሁሉ ከትርፋቸው ሰጥተዋልና እሷ ግን ኑሯን ነው የሰጠችው፣ ስለዚህ ከሁሉ አብልጣ ሰጠች እንዳለ። ስለዚህ ከትርፍ መስጠት ገብቷቸዋል። ከገንዘብ አንጻር ብቻ አይደለም፣ ህይወትን ማለት ነው። ለምሳሌ አንዳንድ ሰው ኃይሉን ጉልበቱን መጽሐፍ እንዲህ ይላል፣ በወጣትነት ወይም በጉልምስና ጊዜ በወጣትነት ጊዜ እግዚአብሔርን አስብ ይላል። ለምንድን ነው? በጣም በጣም ጠቃሚውን ሰዓት ሌላ ነገር ላይ waste አድርገኸው ብዙ መስራት የማትችልበትን ጊዜ ለእግዚአብሔር መስጠት ብዙ valuable አይደለም ነው። ባጭሩ ከህይወታቸው ውስጥ የተመረጠውን ነገር ለማን አቅርቡ ነው? ለእግዚአብሔር አቅርቡ። እግዚአብሔር በብሉይ ኪዳን መስዋዕትን አቅርቡ ሲላቸው የተላላጠ፣ ቀንዱ የተሰበረ፣ ጥፍሩ ያከረከረ፣ ወደ ሴት የደረሰ፣ በአጠቃላይ ሲያዩት የማያምርን እንስሳ በመስዋዕት ላይ አታቅርቡ። ለእግዚአብሔር የተመረጠውን ጠቦቱን፣ ቆዳው ያልተላጠ፣ ጥርሱ ያልተሰበረ፣ ጥፍሩ ያላከረከረ፣ ቀንዱ ያልተሰበረ እንደዚህ አይነቱ ንጹሑን አቅርበዋል። ምን ለማለት ነው? እግዚአብሔር ከህይወታችን ምርጥ የምንለውን ቆንጆ የምንለውን ነገር አንዳንዴ የሚያመንን ነገር እንድንሰጥ ፈልጓል ማለት ነው። በዛ ምን ይታያል? እግዚአብሔር already ያውቀናል። እኛ ግን ራሳችንን እንፈትሻለን፣ test እናደርግበታለን። Okay፣ ከእግዚአብሔር ጋር አካሄድ ጥሩ ነው። ከእግዚአብሔር ጋር በመሰጠት እየሄድኩ ነው። ከእግዚአብሔር አፌም ብቻ ሳይሆን ልቤም አብሮ እየሄደ ነው ብሎ ለማወቅ ይጠቅመናል። በወርም ይሁን በሳምንት የምንሰጠው ስጦታ ከእግዚአብሔር ጋር በትህትና የመሄዳችን መገለጫ ነው። ነቢዩ ሚክያስ እንደጻፈ ወደ እግዚአብሔር ምን ይዤ ልቅረብ፣ ምን ይዤ ላምጣ? ጥሩ ነው። እግዚአብሔር ግን ከመስዋዕቱ ይልቅ የሚፈልገው ነገር በመስዋዕትህ እግዚአብሔር እንድታውቀው የፈለገው ነገር በትህትና ከእርሱ ጋር አብረህ መሄድህን ነው። እየሄድክ እንዳለ check የምታደርገው በዚያ ልብህ ከእርሱ ሲርቅ አፍህ ጌታ ጌታ ሲል ግን በምን ታውቀዋለህ? ልብህን test የምታደርገው በሕይወቱ ውስጥ best የሆነውን ነገር ለእግዚአብሔር ማምጣት ነው። በኩራትህን ለእግዚአብሔር በመስጠት ነው። ማለት የምትጓጓበትን ላንተ ብቻ እንዲሁ የምትፈልገውን የምትሳሳበትን ነገር ትንሽ ስጨክንበት እውነትም እግዚአብሔር አምላክህን በፍጹም ሐሳብህ፣ በፍጹም ልብህ፣ በፍጹም ነፍስህ ምን አድርገሃል ማለት ነው? ወደሃል ማለት። በሕይወትህ መድረስ የምትችላቸው በስጋ ሕይወት ትልቅ ደረጃዎች እያሉ ስለ ጌታ የምትተዋቸው ሲሆን፣ የምትከፍለው ዋጋ ሲኖር፣ ከእድሜ ውስጥ የምታጣው ነገር ሲኖር፣ ከወጣትነት ውስጥ መሆን ስትችል ለጌታ ብለህ የተውካቸው ነገር ሲኖር፣ ዋጋ ስትከፍል ያ ከሕይወት የሰጠው best ነገር እግዚአብሔር አምላክህን በፍጹም ሐሳብ፣ በፍጹም ልብ፣ በፍጹም ነፍስ የመውደድ ምልክት ነው። ስለዚህ በወር ካገኙት መስጠት ከሁሉ ደግሞ የቀለለው ነገር እሱ በጣም የቀለለው ነገር እድሜህን እንድትሰጥ እግዚአብሔር ይጠይቃል። የአንተ best የሆነውን ነገር እንድትሰጥ እግዚአብሔር ይፈልጋል። ግን ደግሞ እግዚአብሔር ጭራሽ አትርፎ ከሰጠን ነገር ላይ ካልሰጠን አምጡ አላለም። ከሰጠን ላይ ለሌሎች እንሰጥ ዘንድ ለመንግስቱ ስራ ይጠቅም ዘንድ የምንሰጠው ነገር እኔ በደስታ መስጠት የሚለው ቃል በደንብ ይገልጠዋል ብዬ አስባለሁ። በደስታ እንድንሰጠው ጌታ ይወዳል የሚለው የአምልኮ ክፍል ነው። እችን ጥቅስ በቃላችሁ ያዙልኝ። ለእግዚአብሔር መስዋዕትን ያለ ዋጋ በነፃ ዝም ብዬ በባዶ እጅ ዝም ብዬ የሆነ ነገር ሳልከፍል ከህይወቴ ሳልቦጭቅ ለእርሱ ሳልሰጥ ማምለክ አልፈልግም። አፌ ብቻ ዝም ብሎ ቅዱስ ቅዱስ እግዚአብሔር ኃያል ምናምን እሱም ብቻ አይደለም። የሚያመኝን ነገር በሬን አርጄ ተመልሼ እንዳላስበው አርጄ ተመልሼ እንዳላስበው በሞፈሬ ሞፈሬን ፈልጬ የህይወቴ ክፍል የሆነውን የብዙ ዓመት የኖርኩበትን መኖሪያዬን ህይወቴን የመሰረትኩበትን ነገር እንደ ኤልሳ ሞፈሬን ፈልጬ በሞፈሬ ያንን የምሳሳለትን በሬ አርጄ መከተል በፍጹም ልብ በፍጹም ሐሳብ እግዚአብሔርን መውደድ ምልክት ነው። እነ ማቴዎስ መጽሐፍ ቅዱስ ላይ እንደተጻፈ ተከተለኝ ሲላቸው ቀረ ምንድነው መቅረጫውን ለመንግስት አስረክቤ አላሉ። መንግስት የሰጣቸውን መቅረጫና መንግስት የሰጣቸውን ደረሰኝ እዚያው ትተው ተከተለኝ ሲል ማቴዎስም መቅረጫውን ትቶ ተከተለው። እዛው እንዳስቀመጠ ትተውት ጌታን ተከትለው ሄዱ። እነዚህ ሰዎች ለነገ የታመኑ ናቸው ማለት ነው። አንዳንዱ ሰው ደግሞ ጌታ ራሱ ተከተለኝ እያለው ጌታ ሆይ አባቴ ሽማግሌ ነው፣ ታሟል፣ ቀብሬው ልምጣ ወዘተ ይላሉ። ስለዚህ የህይወታቸውን ወሳኙን ነገር የሚያማቸውን ነገር ቢተውት ለተወሰነ ጊዜ pain የሚያመጣውን ነገር መተውና ጌታን መከተል ፈተና ነበረ። ስለዚህ ጌታ ምን ይፈልጋል? ከህይወታችን አንዳንዴ ያመናል። ከህይወታችን አንዳንዴ ልክ ስጋን ቦጭቆ የመስጠት ያህል ቦጭቀን የምንሰጠው ነገር የፍቅራችን መገለጫ ነው። ዳዊት ያለውን አትርሱ። ለእግዚአብሔር ያለምንም ዋጋ ወይም ክፍያ ወይም አንዳች ነገር ከራሴ ሳላወጣ በነፃ ማምለክ አልፈልግም ያለውን አንብልኝ። ሁለተኛ ሳሙኤል ምዕራፍ 24 ቁጥር 24።
ንጉሡም ዳዊት ኦርናንን እንዲህ አይደለም፣ ነገር ግን በዋጋ ካንተ እገዛለሁ።
ኦርናን በነፃ አለው። ይኸው እግዚአብሔር የምታመልክበት ቦታ በዚህ ቦታ ላይ ቦታውንም በነፃ ውሰድ፣ አምልኮውን በነፃ ፈጽመው። አሁን ንጉስ ዳዊት አምልኮ የገባው ሰው ነው። በነገራችን ላይ ብሉይ ኪዳን ውስጥ ዳዊት አምልኮ የገባውን ያህል አዲስ ኪዳን ውስጥ ራሱ የገባው ሰው ያለ አይመስልም። በጣም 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 worshiper ነው። በጣም የአምልኮን ኃይል የሚያውቅ ነው። አምልኮ በመዝሙርና በበገና ብቻ እንዳይደለ የገባው ሰው፣ አምልኮ ንግስናን፣ ዙፋንን፣ ዘውድን መጣልን፣ አምልኮ እታች መውረድን ሁሉ እንደሚጠይቅ የገባው ሰው ነው። አምልኮ ከህይወት ውስጥ የሚያምን ነገር ለእግዚአብሔር መስጠት እንደሆነ የገባው ሰው ነው። መገዛቱ እስከ ጥግ ድረስ የደረሰ የብሉይ ኪዳን የአምልኮ መንፈስ የነበረበት ሰው ዳዊት ነው። ዳዊት በነፃ የሚያመልክበት ነገር፣ ያለምንም ክፍያ አምልኮ የሚፈጽምበት ነገር፣ ያለምንም ከራሱ ሳያመው የሚያመልክበት ነገር ሲመቻችለት ምን አለ?
አይደለም፣ እንዲህ አይደለም፣ ነገር ግን በዋጋ ካንተ እገዛለሁ፣ ለአምላኬም ለእግዚአብሔር የሚቃጠል መስዋዕት ያለ ዋጋ አላቀርብም አለው።
እስቲ ቢደክማችሁም በሉ፣ እስቲ ለአምላኬ ለእግዚአብሔር በሉ የሚቃጠለውን መስዋዕት ያለ ዋጋ አላቀርብም፣ አንዳች የሆነ ዋጋ ከፍላለሁ። አሜን። አይግድ ገንዘብ ብቻ ባይሆንም ማለት ነው፣ በብዙ ነገር አንድ የሆነ በህይወታችን የምንከፍለው ዋጋ አለ። ስለዚህ በአዲስ ኪዳን እግዚአብሔርን ማምለክ እንደሆነ መስጠት ትንሽ እኒ አንደኛ የቀደሙ ክርስቲያኖች ጌታን የሚያመልኩበት ወይም እንጀራውን ለመቁረስ የሚሰበሰቡበት ቀን መቼ እንደሆነ ይሄ ጉባኤ በደንብ ያውቃል አይደለም? ሐዋርያት ሥራ ምዕራፍ 2 ቁጥር 41 42 ላይ ያመኑትም ተጠመቁ፣ የተጠመቁትም በሐዋርያት ትምህርት እንጀራውንም በመቁረስ በህብረት በየጸሎቱም ይተጉ ነበር ብሎ እንደሚል፣ ስለዚህ ይተጉ ነበር እንጀራውን በመቁረስ። እንጀራውን መቁረስ በዚህ ዘመን ቋንቋ የአምልኮ ቀን የአምልኮ ጊዜ ማለት ነው። መቼ መቼ እንደሆነ ደግሞ የሚነግረን ጥቅስ ሁላችሁ ታውቁታላችሁ። ሐዋርያት ሥራ ምዕራፍ 20 ቁጥር 7 ነው። ጳውሎስ ምን ስላለ? እንጀራውን ለመቁረስ በሳምንቱ በመጀመሪያው ቀን ተሰብስበን ሳለ ይላል። ስለዚህ በሳምንቱ የመጀመሪያው ቀን፣ የሳምንቱ የመጀመሪያው ቀን በመጽሐፍ ቅዱስ መቼ ነው? አቤት መቼ ነው? እሁድ ነው። በሳምንቱ በፊተኛው ቀን ነው ያመልኩ የነበረው አይደለም? የሳምንቱ የፊተኛው ቀን መቼ ነው? አቤት እሁድ እሁድ ነው። እሁድ ነው አይደለ? እሁድ አሃዱ በዓለም አቀፍ ደረጃም እሁድ የመጀመሪያ ቀን እንደሆነ እናውቃለን። ቅዳሜ ሰባተኛ ቀን ወይም ሰንበት እንደነበር እናውቃለን። ዛሬ ቅዳሜም ሰኞም ሰንበት አይደሉም። ሰንበት ኢየሱስ ነው። ይሁንና እሁድ የሳምንቱ የመጀመሪያው ቀን እንደሆነ መጽሐፍ ቅዱስ ይነግረናል። በሳምንቱ በፊተኛው ቀን ወይም በመጀመሪያው ቀን ሐዋርያት ሁልጊዜ እንጀራውን ለመቁረስ ይሰበሰቡ ነበር። ለዚህ አምልኮ የሚፈጸመው ሞቱ የሚታሰበው በሳምንቱ የመጀመሪያ ቀን ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 7 ላይ ልክ ጳውሎስ በዚያኑ ቀን በሚያመልኩበት ቀን ላይ ነው የደነገገው ድንጋጌ ስጦታን መሰብሰብ እንዲፈጸም ሰዎች በየሳምንቱ በቀናቸው መጠን እያስቀመጡ መስጠትን እንዲለማመዱ ያው የደነገገው በዚያውን ቀን ላይ ነው። አንደኛ ቆሮንቶስ 16 ቁጥር 2 አንብልኝ።
እኔ ስመጣ ይህ የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደ ቀናው መጠን እያንዳንዱ
ከእናንተ ስንቱ? አንዳንዱ ነው እያንዳንዱ? በደንብ አንብበው። አንዳንዱ ነው አይደል?
እያንዳንዱ
እያንዳንዱ ይላል። ከእናንተ እያንዳንዱ
በየሳምንቱ በፊተኛው ቀን
በየሳምንቱ በፊተኛው ቀን
እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ።
ከ10 አንድ የሚል የለም። ከ10 ከገቢው አንድ አስረኛ የለም።
የለም፣ እንደ ቀናው መጠን
እንደ ቀናው ነው የሚለው። እንደ ቀናው መጠን okay። ሊጨምርም ሊቀንስም ይችላል። ይችላል። እንደ ቀናው መጠን
እያስቀረ በቤቱ ያስቀምጥ።
Okay። አሁን እነሱ ይኸውላችሁ ድሮ የወር ደሞዝ የለም። ኢትዮጵያ ውስጥ ራሱ የወር ደሞዝ ከተጀመረ ገና 100 ዓመቱ ነው። ይሁንና በሳምንቱ የመጀመሪያው ቀን ላይ ያን ጊዜ ለምን ተባለ ሲባል ያን ጊዜ የነበረው ማህበረሰብ መንግስት ስራም የለም፣ የወር ደሞዝም የለም። ሁሉም ባለው የስራ መስክ ላይ አብዛኛው እርሻ ላይ የተመሰረተ ኑሮ ነው ያለው። ስለዚህ የሚያርሰው አንዱ እህሉን፣ አንዱ ጥራጥሬውን፣ አንዱ ዘይቱን፣ አንዱ ወተቱን፣ አንዱ እርጎውን፣ አንዱ ጨው ይዞ፣ አንዱ የሆነ ነገር ይዞ ገበያ ይሄዳሉ። እዚያ ላይ እንደ ቀናቸው መጠን ባገኙት ነገር ከዚያ ከቀናቸው ላይ ገንዘብ እንዲያስቀምጡ ለቅዱሳን በሚሆነው ስጦታ በሚሰበሰበው የአገልግሎት ጉዳይ ላይ ሰው የሆነ መጠን የግድ ከዚህ እዚህ የሚል እንደ ብሉይ ኪዳን ያ ካልሆነ ግን ዘርፈሃል፣ ቀምተሃል፣ ባዶ ኪስህን ነው የምትቀረው የሚል የሌለው እንደ ቀናቸው መጠን እንዲያስቀምጡ ይናገራል። ልክ የአምልኮ ክፍል ነው። ሰዎች በየሳምንቱ ፊተኛው ቀን ጌታን እንደሚያስቡት ሞቱን በዛም ቀን ላይ ስለ መስጠት እንዲያስቡ ተፈልጓል።
እናንተ እያንዳንዱ በየሳምንቱ በፊተኛው ቀን
ከእናንተ እያንዳንዱ በሳምንቱ በስንተኛው ቀን?
በፊተኛው ቀን
ቆይ ለምንድን ጳውሎስ በሳምንቱ በሁለተኛው ቀን ወይም በሳምንቱ በመጨረሻው ቀን ማለት ለምን በፊተኛው ቀን አለ? በክርስቲያኖቹ ሁሉ የዛን ቀን ላይ ምን እንደሚሆኑ ያውቃል። እንጀራውን ለመቁረስ እንደሚሰበሰቡ ያውቃል። ያ የክርስቲያኖች የአምልኮ ቀን እንደሆነ ይታወቃል። እሁድ ክርስቲያኖች ጌታን ሞቱን ለማሰብ የሚሰበሰቡበት ቀን እንደሆነ ይታወቃል። በዚያን ቀን ላይ ደግሞ እንደ ቀናው መጠን ሰው ያስቀምጥ። እኛ መስጠት እንችላለን፣ ችግር የለውም። ወር ሞልተህ አምጥተህ የሆነ ጊዜ ከመስጠት በየሳምንቱ መስጠት ይቻላል፣ ችግር የለውም። እሱ ግን የተፈለገው ነገር ክርስቲያኖቹ እንጀራውን የመቁረስ ሐሳብ ሲያስቡ አብረው መስጠት የሚባልንም ነገር እንዲያስቡ ሐዋርያዊ ድንጋጌ ስለነበር ነው። ሁለተኛ መስጠት ማለት ነው የተወደደ የመዓዛ ሽታ ያለው የአምልኮ ወይም የመስዋዕት ክፍል ነው። በአዲስ ኪዳን እግዚአብሔር ያሸተዋል። የተወደደ የመዓዛ ሽታ ነው። ገንዘብን መስጠት ለእግዚአብሔር ደስ የሚያሰኘው ስጦታ ነው። እግዚአብሔርን ደስ ያሰኘዋል። መስዋዕት ነው። የመዝሙር መስዋዕት እናቀርባለን። ይሄ ድምፅን ነው የምታወጣው። ሌላም መስዋዕት ትሰጣለህ። አንዳንድ ጊዜ ኑሮን ትሰጣለህ። አንዳንድ ጊዜ ከዛም ያልፋል። ራስን እድሜህንም አንዳንድ ነገርንም ትሰጣለህ። እና የተወደደ የመዓዛ ሽታ ያለው ነው መስጠታችን፣ መስዋዕት ነው። ዝም ብሎ መዝሙር ብቻ እግዚአብሔር ምናምን ብሎ ተጫጮ መበተን እውነት እየተገዛህ ነው ወይ? እግዚአብሔር አምላክን በአፍ ብቻ ሳይሆን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነገር ኑሮ ሁሉ ከሱ ጋር የተያያዘ ነው ወይ? ወይስ ኑሮህ አንተ ነህ የምትነዳው? አምልኮን ከእግዚአብሔር ጋር፣ ኑሮህን ከራስ ጋር። በዚህ በኩል ሐሳባዊ አምልኮ፣ በዛ በኩል ተግባራዊ አምልኮ የሌለው ነው ወይ? አምልኮ በመሰረቱ መዝሙር መዘመር ነው ወይ? ነው ወይስ መዝሙር ከመስጠታችን በፊት የተሰጠን ሰዎች ብንዘምር ነው ጥሩ? የተወደደ የመዓዛ ሽታ ያለው የአምልኮ መስዋዕት ለእግዚአብሔር ደስ የሚያሰኘው ስጦታ ነው። ጥቅስ እናውጣና እናንብ። ፊልጵስዩስ 4 ቁጥር 18 ቁጥር 14 ልጀምረው ስለሚጠቅመን። ሆኖም በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ። አሃ፣ ጳውሎስ ነው የሚያስተምረው። ጳውሎስ ነው ወንጌል የሚሰብከው። ጳውሎስ ነው እስር ቤት የተጣለው። ጳውሎስ ነው የተደበደበው። ሰዎቹ ታዲያ ከጳውሎስ ጋር እንዴት ነው አብራችሁ ተካፍላችኋል የሚላቸው? እሱ ሙሉ ዘመኑን ሙሉ ነገሩን ትዳር እንኳን ሳይዝ በዚህ ምድር ላይ ባለው ነገር መጠላለፍ ሳይፈልግ ሙሉ ነገሩን ሰጥቶ እያገለገለ ሳለ ጳውሎስ ግን እንዲህ ይላቸዋል። ሆኖም በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ። በምንድን ነው የተካፈሉት? ሲታሰር ታስረዋል፣ ሲወገር ተወግረዋል። እንደ ሞተ ሰው ደብድበው ሲጥሉት አብረው ተደብድበዋል እንዴ? ኧረ በጭራሽ መደብደቡን ከሰው ነው የሰሙት። ኧረ መከራውን መታሰሩን ሁሉ ከሰው ነው የሰሙት። ታዲያ በምንድን ነው አብረውት መከራውን የተካፈሉት? የፊልጵስዩስ ሰዎች ሆይ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ሌላ ቤተ ክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችኋል። ያን ጊዜ ከመቄዶንያ ወጥቼ ወንጌልን በምሰብክበት ጊዜ ላይ አንድም ቤተ ክርስቲያን ከናንተ በስተቀር ከፊልጵስዩስ በስተቀር በመስጠትና በመቀበል ስሌት ውስጥ እንዳልተካፈለች አውቃለሁ፣ ታውቃላችሁ አላቸው። Okay። ስለዚህ እንዴት ነው ከጳውሎስ ስደት መከራ ዱላ ጋር የተካፈሉት? ሌሎቹ አልተካፈሉም። ጳውሎስ ሲደበደብ አልተደበደቡም። ሌሎቹ ሲታሰሩ ፊልጵስዩሶች ግን ከመከራው ጋር አብረው መከራ እንደተቀበሉ የተቆጠሩት በምን ስሌት ነው? አቤት፣ በመስጠትና በመቀበል ስሌት ውስጥ የተካፈሉት። ኢየሱስ ምን ስላለ ወንጌል ሊሰብኩ ሐዋርያቱን ላካቸው። ስትሄዱ እናንተ ወንጌል ትሰብካላችሁ፣ ትመታላችሁ፣ ትቀጠቀጣላችሁ፣ ትደበደባ፣ አንዳንድ የሚገድሏችሁ ሁሉ እግዚአብሔር የሚያገለግሉ ይመስሉበት ጊዜ ይመጣ ይሆናል። ነገር ግን በስሜ ስለ ስሜ ብሎ እናንተን ጽዋ ውሃ የሚያጠጣችሁ ሰው የእናንተ ዋጋ ለሱ ይሆናል። የምትመቱት፣ የምትሰደቡት፣ የምትቀጠቀጡት ወዘተ እናንተ ናችሁ።
ትንሽ ውሃ በአገልግሎታችሁ ላይ ትንሽ እጁን የከተተ ሰው፣ ተውት፣ ትልቅ ነገር ብዙ ነገር ያደረገ አይደለም። ትንሽ እጁን ከተት ያደረገ፣ እንግዲህ በምድር ላይ ቀላል ነገር ለሰው መስጠት ቀዝቃዛ ውሃ ነው። አንድ ኩባያ ውሃ፣ ወርቅ የለው ብር የለው፣ ጨልፈ የምትሰጠው ነገር ማለት ነው። እንዲህ በጣም ዝቅ ያለ ዋጋ የለውም የሚያስብል ነገር እንኳን የሰጣችሁ ዋጋው ምን አይልበትም፣ አይጠፋበትም። እና አሁን እዚህ ወንጌል እየሰራን ሊሆን ይችላል። ምናልባት ጅማ ላይ ጥቂት ሰው ሊጠቀም ይችል ይሆናል። ከጅማ ይልቅ በዚህ አገልግሎት የሚጠቀመው ሌላው ዓለም ነው፣ ሌላው ክፍል ነው፣ እናውቃለን። ምናልባት ብዙ ሺህ ሰዎች በርቀትም በቅርበትም ተጠቅመዋል። ያው anyway በዛ ሁሉ አገልግሎት ውስጥ ግን እጃችሁ ትንሽ የገባ ሰዎች፣ ጌታ የሚለው የሙሉ አገልግሎቱ ዋጋ አይጠፋባችሁም፣ የእናንተ ነው ጌታ ነው። ይሄ አገልግሎት በዛም ይሁን በዚህ የሆነ ቦታ ላይ የሚያመጣው ተጽዕኖ፣ የሚያመጣው ለውጥ፣ የሚያመጣው ነገር፣ አሁን ለምሳሌ እዚህ ያለነው ሰዎች ቤቱንም አልሞላን፣ ግን እውነት እላችኋለሁ የአገልግሎቱ ፍሬ ከዚህ ቤት በላይ ነው፣ ከጅማ በላይ ነው፣ ምናልባት ከኢትዮጵያም በላይ ነው። ምናልባትም አሉ አሉ የሚባሉ ወንድሞችን በምድራችን ላይ ያወጣ አገልግሎት። ግን ደስ የሚለኝ የምስራቹ መሰላችሁ፣ በዚህ ስራ ላይ በትንሹ እጁን ያስገባ ሰው የአገልግሎቱ ሙሉ ዋጋ አይጠፋበትም። ጌታ ገብጋባ አይደለማ፣ ጌታ ለጋስ ነው። አንተ ከጠዋት ጀምሬ ሰራው አልክ፣ በኋላ መጨረሻ መጥቶ እጁን አስገባ፣ ለሁለታችሁም እኩል ዋጋ ሰጣለሁኝ። ምን ነው አይንህ ምቀኛ ነች ወይ እንደተባለ እኛም መቼስ እዚህ ጋር የምንውለው ሰዎች አይናችን ምቀኛ አይደለችም። ነገር ግን ዋጋው ማንም ሰው አይጠፋበትም። እንዴት እጁን የከተተ እማዝነው ደግሞ ሌላ እማዝነውም አንዳንዴ ምፈራውም ማለት ነው። እጁን የሚያወጣ፣ እጁን ጨረሻ አውጥቶ እጁን ምናልባት አመፅ ውስጥ የሚከተው ሰው፣ በወጭት ውስጥ የሚያጠልቀው ሰው እኔ ለሱ ነው የምፈራው። ምክንያቱም እግዚአብሔር ከፊት ለፊታችን ብዙ ልንናገራቸው የማንችላቸው የማንናገራቸው በጎም የሚያስጨንቁም ነገሮች ከፊት አሉ። በጎም የሚያስጨንቁ፣ ሁልጊዜ ግን በጌታ ዙሪያ መሰብሰብ ጥሩ ነው። ከዛ ውጭ ዋስትና የለም። በጌታ ዙሪያ circle ውስጥ መቆየት ጥሩ ነው። Secured አይደለም። በአጭሩ ትንሽ ራቅ ስትል ምንም ዋስትና የለም። ትንሽ ራቅ ስትል በምን አይነት አወዳደቅ እንደምትወድቅ ዋስትና የለም። ስለዚህ ያለን አማራጭ ምንድን ነው? ያለን አማራጭ ከጌታ ጋር መደመር ነው። እውነት ፊልጵስዩስ 4:18 4:18 በመስጠትና በመቀበል ስሌት የትኛዋም church ከኔ ጋር አልተካፈለችም አለና ቁጥር 16 በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበርና። እንግዲህ ጳውሎስም በአገልግሎቱ በገንዘባቸው ስላገዙ ሰዎች የተጻፈ ነው። አገልግሎቱን በገንዘባቸው ያገዙ ሰዎችን በተመለከተ ነው። ቀጥሎ ቁጥር 17 በስሌታችሁ ወይም በሰጣችሁት ገንዘብ ማለት ነው፣ በብራችሁ ማለት ነው። በብራችሁ የሚበዛውን ፍሬ ማለት የነፍሳትን መዳን የቤተ ክርስቲያንን መታነጽ እንጂ ስጦታውን ወይንም ብሩን ፈላጊ አይደለሁም አለ። ጳውሎስ ምን አለ? ለምንድን ነው እንዲህ ማይለማመጣቸው ማይለምናቸው ሲባል እኔ ሲጀመር እኮ ገንዘቡን ከእናንተ አልፈልግም፣ ብሩን እኮ አይደለም የምፈልገው። በሰጣችሁኝ በስሌታችሁ በብራችሁ የሚመጣ ፍሬ አለ፣ የነፍሳት መዳን የቤተ ክርስቲያን መታነጽ ማለት ነው። እሱ ላይ ነው ልቤ ያለው፣ በብሩ የምንሰራው ስራ ላይ እንጂ ብሩ ላይ አይደለሁም። ደስ ይላል። ቀብረር ያለ አገልጋይ ነው። ሰዎቹ ብር ሲሰጡት ዋ ስንት ብር አይልም። ምናልባት ወንድሜ እዚህ ሊኖር ይችላል። አንድ ጊዜ አንድ ወንድም 40,000 ብር ይዞ መጣና እኔ ጋር ይዞ መጣ። እዛ ቢሮ እኔ ጋር አይደለም እዛ ነው የሚሰጠው። ግን ይሄንን ብር ስሰጥ ሚስት ታውቃለች አልኩት። ሚስት ጠይቃታለሁ። ይኖር ይሆናል አንድ ወንድሜ፣ ስሙን መጥቀስ አልፈልግም፣ ብድር እንዳትሄዱ ደግሞ። አንዳንድ ሰው ስም ስንጠቅስ ወዲያው ነው እያከከ የሆነች ነገር እንደው የሚል፣ እንደዛ እንዳይኖር ብለን ነው ስም አንጠራ። Anyway ሲሰጥ ምን አልኩት? ሚስቴ ይህንን ብር ስትሰጥ ታውቃለች አለ። ሚስትን አናግራለሁ አልኩት።
እንጂ ሃሌሉያ praise God በጣም እጸልይልሃለሁ ምናምን አላልኩትም። ከዛ በኋላ እሁድ ደግሞ ሚስቱ ስትመጣ ባልሽ ይሄን ያህል ብር ሰጥቶ ነበር ለነጋሽ ለጌ ታውቂያለሽ አንቺ? አዎ ነግሮኛል፣ ተመካክረን ነው አለች። ብሩ ጋር አይደል እንዴ? ባልና ሚስት አጋጭተን ብሩን ብንወስድ ልክ ነው እንዴ? ልክ ነው እንዴ? ሚስት እጇ ባልገባበት ባል በማያውቀው ነገር በጎን ቢሰጠን አሌሉያ ብሎ መንቀሳቀስ በገንዘብ ላይ መታመን እንጂ በጌታ ላይ መደገፍ ነው። ጌታ የሰው ቤት በመፍረሱ እያዘነ እኛ ግን በብሩ ደስታችን ከፍ ካለ ይሄ ራሱ በጌታ አለመተማመን፣ ሰው በሚሰጠን ብር ላይ መተማመንን ያሳያል። እንግዲህ ነገ ከኛ ጋር በአገልግሎት የምትቀጥሉ ወንድሞች ነገም ትምህርታችን ይኸው ስለሆነ እንደማያማችሁ ትምህርት እርግጠኛ ነው። አያምም? ሶሎሞን ሆዱ እስኪፈርስ እየሳቀ ነው። እግዚአብሔር አይናችንን ከሚገባው ብር ላይ አንሳ። No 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 no፣ እግዚአብሔርን ብቻ እንድናይ ያስፈልጋል። የምናገለግልም ሰዎች ልባችንን ሁሉ እግዚአብሔር ላይ ብቻ እንድናሳርፍ ያስፈልጋል። Please በከተማችንም በአገራችንም ላይ ያሉ አገልጋዮችን ለአንድ ጊዜ በኢየሱስም እንዳታዩቸው ጸልያለሁ። ለአንድም አፍታ እንዳታዩቸው። እኔ እዚህ church ምን እዚህ ታስሬ ምን በወር ምንድን ምን ልግስና ምንድን የሚያበራየውን በሬ አትሰራው ብለው ለቁርስ ለምሳሌ እራት እንኳን የማይበቃ እንትና እንኳን ይኸውና አሁን church ከፍቶ በቀደም አላየው እንትና እንኳን church ከፍቶ እስማ አሁን እንትና እንኳን please ግድ የለም። ኤልሳ አብሮ ያለውን ጓደኛውን እንዲህ አለ። ግያዝ የሚባል አስቡ። ኤልያስ ባለ አንድ ቅባት ነው። ኤልሳ double portion የነበረው ነው በቅባት። ቀጥሎ የሱ ተከታይ ሶስተኛ የመጣው ግያዝ ምን ሊሆን እንደሚችል አስቡ። Double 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 portion spiritual blessing ሊያገኝ ነበር። ግን ምኑን ታውቃላችሁ? በአገልግሎቱ ቶሎ ቢዝነስ ፈለገ። ኤልሳ ጋር ሰዎች አንድ ባለሀብት የደማስቆ ሰው ሚሊዮነር መጣ። ጆንያ ሙሉ ወርቅ፣ ጆንያ ሙሉ ብር፣ ጆንያ ሙሉ ሀብት ይዞ መጣ። አስጭኖ በብዙ ሰረገሎች ስለተፈወሰ ኤልሳ ጋር ሲያመጣው ኤልሳ መልስ አለው፣ ውሰድ አንዱንም አልወስድም ሲል ቀጥሎ double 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 spiritual portion ውስጥ ሊገባ የነበረ ግያዝ አያት። ማንዱና ማስግራ ላባሃላ ማጀንዳ አለ። ከዛ በኋላ ኤልሳን እንዴት በጥላቻ እንደሚያየው በደንብ ስሙኝ። ኤልሳ ከሱ የሚቀድም ነው፣ senior ነው፣ በብዙ ነገር ያገለገለው፣ አንዳንድን እውቀት አንዳንድን መገለጥ ያካፈለው ኤልሳን ጠላው። ምንድን ሁልጊዜ በቃ ገንዘብ አንፈልግም ምናምን ነገር ስንት prophet አለ እንዴ ምናምን እያለ ኤልሳ አስጠላው። ከዛ ኋላ ሰውየው ቅር አለው ባለመስጠቱ ጭኖ ሲመለስ ግያዝ ባቋራጭ ሄደ። ባቋራጭ ዱር ሄዶ በመንገድ ሄዶ ጠበቀው። በምን አይነት አቀራረብ እንደሚቀርበው ገምቱልኝ። ከኤልሳ ጋር ታይቷል። እንደ ነቢይ ነው የሚቆጠረው። ትንቢት መናገር በቅርቡ ጀምሯል። ማገልገል በቅርቡ ጀምሯል። ስለዚህ ያ ባለሰረገላው የደማስቆ ባለ ሀብት ጋር ሚሊዮነር ጋር ሲደርስ እንዴት እንደሚያናግረው እንዴ ማሰብ ትችላለህ። Praise God፣ ሃሌሉያ ሃሌሉያ ሃሌሉያ፣ ጌታ ይመስገን ጌታ። አሁን እኮ ከነብዩ ተለይተህ ስትሄድ የእግዚአብሔር መንፈስ በነብዩ ላይ መጥቶ ሌላ ነገር ተናገረ። ሃሌሉያ። ምን አለው? አይ አንተ ባለሀብት፣ አንተ ከኔ እቃህን አልፈልግም ብዬ ትንሽ እንደራክ እንግዶች መጡብኝ። ስለዚህ ያንን ቅድም አልፈልግም ያልኩትን ብር ላክልኝ ብለሃል። እረ ምን ችግር አለ? አውሩድና ስጡት ከጆን እኔ መጀመሪያም እኮ ውሰድ ብየዋለሁ። ይሄ አስጫነና በጓሮ ወደ ቤቱ ከተተ። እዛ ጋር ሌላ church ሊከፍት ማለት በጓሮ ጀመረ ካሁን። ከዛ በኋላ ኤልሳ ጋር መጣ። እንዲህ ብሎ በቃ ማሹንታና ማስ ኤልሳ እንዲህ አለው፣ ግያዝ ብሩን ወርቁን ገንዘቡን ለመሰብሰብ አሁን ጊዜው ነውን? አሁን ምኑ ነው?
አንድ ነገር ልንገራችሁ፣ አናጣም፣ እንኖራለን፣ እንበላለን፣ እንጠጣለን፣ እንለብሳለን። የሚከማቸውም ቀኑን ጠብቆ ሲመጣ ይከማቻል። አሁን ግን ጊዜው አይደለም። አሁን ብሩን፣ ወርቁን፣ ሀብቱን ለማከማቸት የኔና የሀብቴ የሶሎሞን የባደግ ምናምን ጊዜው አይደለም። ቶሎ ያከማቹ ቶሎ ይበትናሉ። ትንሽ እስቲ አብራችሁን ዋጋ ክፈሉ። ትንሽ እስቲ ታመሙ። ትንሽ እስቲ ተቦጨቁ። ትንሽ አሁን ግብዝነት ይሆናል ባወራ፣ ኢየሱስ እንዳሉ ስለ ራሴ ብመሰክር ምስክርነት ያሰት ይሆናል። ትንሽ መቦጨቅ ጥሩ፣ ትንሽ መጎዳት ጥሩ፣ ትንሽ ከህይወትህ ማጣት ጥሩ ነው። ግድ የለም። አንድ ነገር ግን ዋስትና እሰጣችኋለሁ። አብረን የምናገለግል ሰዎች አንራብም፣ አንጠማም። እንደ ሰው ግን አትንቀባረሩም። እንደ ሰው ግን ሰው መንገድ ከፍቶ the man of God መጣ ብሎ ግራና ቀኝ ለጊዜው አያጨበጭብላችሁ። በሌላ አነጋገር እያስተማርኳችሁ ነው። መቼስ ትንሽም ቢሆን ቀድማችኋለሁ፣ በእድሜም ከእናንተ በልጣለሁ። ስለዚህ እኔ ያልደረስኩበት ቦታ ለመድረስ አትመኙ። ምን አለ አብረን ብንነግስ? ጳውሎስ እንዳለው እኛ ሳንነግስ እናንተ ቀድማችሁን ነገሳችሁ፣ ምን ነው አብረን ብንነግስ አለ። አይሻልም? አብረን ሀብቴ ርቦ ያውቃል። ለጌታ ጥሎ የመጣው ነገር አለ። በነገራችን ላይ ሀብቴ ሲመጣ እንጀራውን ትቶ ነው የመጣው። ዲግሪውን ያዘ፣ አንድ ዓመት ሀገሩ ሄደ፣ ስራውን፣ እንጀራውን፣ ምድቡን፣ ኑሮውን ትቶ መጣ። ያን ጊዜ መጥቶ እዚህ ሲካፈል እኔ አላውቀው። እሱ ለካ አብሮ ከተማሪዎች ጋር ይማራል። ይሄንን እውነት ይሄንን ትምህርት ገብቶት በዛ መሃል ተመርቆ ሄደ። ነፍሱ ተሰቃየች። ከዛ በኋላ ትምህርቱን እንጀራውን ጥሎ መጣ። ጥቂት ወንድሞች ያውቃሉ፣ እኔ ያኔ አላስተውልም። ምንም የለውም፣ መኖሪያ የለውም፣ ምንም የለውም። የሆነ ሰው ቤት ውስጥ ትንሽ ቤት ጭቃ ላይ ተከራይቶ ገብቶ የሚበላው የሚጠጣውን አጥቶ እያመመው ሶስቴ አራቴ ሆስፒታል እየገባ፣ መጽሐፍ ቅዱሴ ስለሚነኝ ነው ስለሱ መሰክረው፣ ስለኔ አላወራም። እየታም እኛ አናውቅም። በኋላ ሀብቴ የሚባል ልጅ ታመመ ገባ፣ ታመመ ገባ። ለካሱ እንጀራውን የሚበላውን ምኑን ትቶ መጥቶ ነው እዚህ ያለው ተንፈራፍሮ። በኋላ ነው እግዚአብሔር ጸጋውን ሲገልጥ ቤተክርስቲያንን እንደሚጠቅም okay፣ ቤተክርስቲያን ጋር ከተዋወቅክ በኋላ ግን ርቦሃል፣ ጠምቶሃል፣ ቸግሮሃል የለም። ከማንም ሰው በላይ አምሮበት ይወጣል ይገባል። ባደግ እንኳን ሲመጣ ቀጫጫ ነበር። እውነቴን ነው የምላችሁ። ሲመጣ የድሮ ጴንጤ ይመስል ነበር። ቢያንስ አሁን ሆዱ የኔን መስሏል። እውነቱ ውሸት? አቤት መስሏል። እኔ ከጥቂት ዓመታት በፊት የወር ገቢዬን ብነግራችሁ ትደነግጣላችሁ። በጣም በጣም የትኛውም ዶክተር ማያገኙ የወር ገቢ የትኛውም ሰው አያገኙ። በዛን ጊዜ ብርቅ በነበረበት ዘመን ላይ ብዙ ገቢ ያገኛሉ። የሚከፈልበት ዋጋ የሚከፈልበት ቦታ ጋር ሲደርስ ራሴ አቆምኩ። ሁለተኛ እንደዚህ አይነት ገንዘብ አልቀበልም፣ አልፈልግም። ለምን ሲባል ቤተ ክርስቲያንን ዋጋ የሚያስከፍል ሲሆን አቆምኩ፣ አቆምኩ፣ አቆምኩ። በእግዚአብሔር እውነት ላይ፣ በእግዚአብሔር ቃል ላይ፣ በእግዚአብሔር ቤተ ክርስቲያን ላይ ሰው እጁን ሊከት ሲል ማናቸውንም ግንኙነት ታቆማለህ። ከዛ በኋላ ያለውን አላወራላችሁ። ግን እግዚአብሔር የታመነ ነው። ዋጋችንን አይረሳም። ከማንም ያነሰ አንበላም አንጠጣ። የሚቀርብን ምን ሆነ ታውቃላችሁ? መቀማጠል፣ ቅንጦት፣ ቅንጦት። መንገድ ላይ ከዚህ እዛ እስክትሄድ የመጨረሻ ስትቀናጣ በቃ ቁርስህ ሃኒላንድ ነው፣ ምሳህ ዶሎሎ ነው፣ እራትህ የሆነ ሆቴል። በቃ እኔ አንዳንድ አገልጋይ እዚች ለመድረስ ነው ላለው ለፍቶ ተሟሙቶ ቁርስ ሃኒላንድ ነው፣ ምሳ ዶሎ ለዚህ ነው ላለው። እረ ትልቅ ነገር አለ፣ እሱ ይቀርባቸዋል። እንደዚህ ይላል ይወላችሁ ቁጥር 17 በስሌታችሁ የሚበዛውን ፍሬ እንጂ ማለት ወንጌልን ሰው እንዲያምን ያመነም የክርስቶስ አካል እንዲያድግ እንጂ ገንዘቡን ፈላጊ አይደለሁም። ነገር ግን ሁሉ አለኝ ይበዛልኝማል ካለ በኋላ ስጦታቸውን ምን ብሎ ገለጠው? የሰጡትን ገንዘብ ለአገልግሎት ለሚኒስትሪ የሰጠውን ገንዘብ ምን አለ? የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርም ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። ውጤት አምላኬም እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ውጤት ለአምላካችን ለአባታችን እስከ ዘላለም ድረስ ክብር ይሁን አሜን ይላል። አሁን እዩ፣ በአዲስ ኪዳን መስጠት የተወደደ የመዓዛ ሽታ ያለው የአምልኮ መስዋዕት ነው። ለእግዚአብሔር ደስ የሚያሰኘው ስጦታ ነው። ጥቅስ ቁጥር 18 ነገር ግን ሁሉ አለኝ ይበዛልኝማል፣ ነጠላ ሰረዝ የመዓዛ ሽታ። የመዓዛ ሽታ እስቲ አስቡ፣ ምን የሚደረግ ነው? የሆነ መልካም መዓዛ ሰው የሚያሸተው ነገር አይደል? Okay። አሁን ቅድም እዚህ ስጦታ መሰብሰቢያ ውስጥ የከተታችሁት ለእግዚአብሔር የመዓዛ ሽታ ነው? Okay። ስትከቱ ምን እየከተታችሁ ነው? አቤት። በነገራችን ላይ የመዓዛ ሽታ አንድ ዕጣን፣ ቆንጆ መዓዛ ያለው ዕጣን በወረቀት ጠቅልዬ ባስቀምጠው ቤቱ ይሸታል አይሸትም? አቤት። አንድ ቆንጆ መዓዛ ያለው ዕጣን ቤቴ ቁም ሳጥን ውስጥ አሽጌው ቆልፌው ወይም በእጄ ይዤው ስቆይ ቤቱን ያጥናል እንዴ? ኧረ አያጥንም። የግድ ከመኖር ወደ አለመኖር መቀየር አለበት፣ መቃጠል አለበት። ሁለተኛ እንደማላገኘው አርጌ ማጨስ አለብኝ። እውነት ውሸት? ያን ጊዜ ነው የሚሸተው። እቺ እዚህ ቦርሳ ውስጥ የገባችው ሳንቲም ትመለስልኛለች ብላ አታስላ። እንደ ተቃጠለች እንደ ጨሰ ዕጣን ቁጠረው። ማን አሽቶታል? ለመሰላችሁ መዝራትና ማጨድ ልክ ነው። እየዘራ ነው ታጭዳለህ። በሱ ሂሳብ እየዘራው ነው ይበቅላል ብለህ ማሰብ ነው። በመዓዛ ሽታው ሂሳብ ግን ዘር ቆፍራ አታውጣ። በቆሎውን ዘርተህ ከሄድክ በኋላ በማግስቱ የነገር ባይበቅልስ ብለህ ሄደህ ከጭቃ ውስጥ ለቅመህ አታውጣ። እንደ ተውከው እንደ ተረሳ ቁጥር ጭቃ ውስጥ እንደተረገጠ ቀን ጠብቆ ይበቅላል ይበቅላል። ልክ እንደዛ እንደ ጨሰ ቁጠረው። ዋናው ነገር ማን አሽቶታል? አሁን እዚህ ውስጥ የገባን ሳንቲም ያውም የኢትዮጵያ ብር ስትቆጥረው ራሱ ሽታው እንዲህ እንዲህ አፍነ ነው የምትቆጥረው። እና መስጠት በመሰዊያ ላይ በዕጣኑ ማጨሳ ላይ ማቃጠል ነው ማቃጠል ነው። ጳውሎስ ነው ያለ። ሌላ ሰው ቢል ኖሮ እንጠራጠር ነበር። እንዴ እኔ የመዓዛ ሽታ ኢየሱስ ነው ምናምን፣ እሱ ሌላ ጉዳይ፣ እሱ ሌላ ጉዳይ፣ ከመቅደሱ አገልግሎት ከምናምኑ ይሄኛውን ነው እያልኩ ያለው። ጳውሎስ ምን አለ? የመዓዛ ሽታ አንድ እና እግዚአብሔር ያሸተዋል። አውጥቼ ስሰጥ እግዚአብሔር yes ይላል። አዲስ ኪዳን ነው ፊልጵስዩስ የብሉይ ኪዳን ጥቅስ እንዳትሉ ብዬ የፊልጵስዩስ ነው እያነበብኩ። የመዓዛ ሽታና ሁለት ምን መስዋዕት? አቤት የተወደደ መስዋዕት። ለእግዚአብሔር ቤት ስራ፣ ለወንጌል ስራ የምንሰጠው ገንዘብ ምንድነው? የተወደደ መስዋዕት። ማን ይወደዋል? መዝሙራችን የተወደደ መስዋዕት ነው። አውጥተን ስንሰጥ የተወደደ መስዋዕት ነው። አምልኮ ነው። ይሄን ሁሉ የሚያስወራኝ መስጠት አምልኮ ነው የሚለው። እሺ ቀጥሎሳ የተወደደ መስዋዕት የሚሆነውን ሌላ አንድ ይቀረናል። ለእግዚአብሔርም ደስ የሚያሰኘውን ስጦታ ይላል። ለእግዚአብሔር ምን የሚለው ደስ የሚያሰኘው። ዕብራውያን 13ን አንብቤ ወደ ቤት እንሄዳለን። 13 ቁጥር 16 እንደዚህ ይላል። ሁለት መስዋዕቶች፣ አንዱ ቁጥር 15፣ ሁለት አይነት አምልኮ። እንግዲህ ዘወትር ለእግዚአብሔር የምስጋናን መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቅርብለት። ይሄ ቅድም በመዝሙር በዜማ ያመሰገንነው ነው። ከከንፈሮቻችን የሚወጣው ስለ ስሙ የሚናገረው በጎ ነገር እሱ አንዱ አምልኮ ነው። ሁለተኛ አምልኮ ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ።
በቅዱሳን ማህበር ውስጥ ስንት ድሃ አለ፣ ስንት ችግረኛ አለ፣ ጧሪ ቀባሪ የሌላቸው መበለቶች ስንት አሉ። እነሱን አትርሱ። ለምን? እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና። ስለዚህ የምናዋጣውና ድሃ ጋር የሚደርሰው ገንዘብ ሁሉ ማንን ደስ ያሰኘዋል? እግዚአብሔርን ደስ ያሰኘዋል።